በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የመክሊት ዘተዋሕዶ ድምፅ ነው። ይህን የቅዱሳን ታሪክ የሚነገርበትን መንፈሳዊ የ YouTube channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አርጋኖን የእመቤታችን ምስጋና ክፍል 1። ባለመለየት ሦስት፣ በተዋህዶ በአኗኗር በአነዋወር አንድ፣ በመለኮት ትክክል ከሰውና ከመላእክትም ዘንድም አንድ ስግደት በሚሰገድለት በእግዚአብሔር ስም አምነን ይህን አርጋኖን የሚባል የምስጋና መጽሐፍ እንናገራለን። ይኸውም የምስጋና መሰንቆ፣ የቅዳሴ ምንዚራ፣ አምላክን የወለደች በዕብራይስጥ ማሪሃም የተባለች መርገመ ሥጋ መርገመ ነፍስ የሌለባት በረከተ ሥጋ በረከተ ነፍስን የምታሰጥ የእመቤታችን የማርያም ድንግልናዋን የሚያደንቅ መጽሐፍን እንናገራለን። ክብሯንና ገናንነቷንም የመናገር ስሟንም የማክበር ቅድስናዋንም የማመስገን ለንግሥትነቷም መገዛት እንዲገባ የሚናገር መጽሐፍን እንናገራለን። አምላክን የወለደች እመቤታችን ይህችውም የወርቅ መሰላል ናት። ከሚያሰጥመውም ባህር ማዕበል ሞገድ የተነሳ የማትነቃነቅ መልሕቆቿም በሦስቱ ሥላሴ የተሸረቡ ገመዶች ናቸው፣ አይቆረጡ። ይህችውም ደግሞ ከነፋሳት ኃይል የተነሳ የማትነቀነቅ በጭንጫ ላይ ያለች የዕንቆ ባህሪ ምሰሶ ናት። እርሷንም የተጠጋ መውደቅ መሰናከል የለበትም። አቤቱ የልቡናዬን ደጅ ክፈት። መንፈሳዊ ርግብ መንፈስ ቅዱስ በየዋህነቷ በርግብ ስለተመሰለችው የእመቤታችንን ምስጋና ኃይለ ቃሉን ያሳስበኝ ዘንድ እንዲገባ። አቤቱ የጆሮዬንም መስኮት ክፈት፣ ከመንፈስ ቅዱስ አንደበት የሚሰማውን የድንግልን የምስጋናዋን ሹክሹክታ ያደምጥ ዘንድ። አቤቱ ጌታ ሆይ የዓይኔን ጽጋግ ግለጽ፣ የብርሃን እናቱ የምትሆን የእመቤታችንን ምስጋና ምስጢሩን እመለከት ዘንድ። ዳግመኛም አንደበቴን ክፈት። አቤቱ ለእግዚአብሔር እናት ለእመቤታችን ለድንግልናዋ ምስጋና የባቢሎን ንጉሥ ናቡከደነጾር ያቃጠለውን የኦሪትንና የነቢያትን መጻሕፍት ቃላት ጽፎ እስኪጨርስ ድረስ 40 ቀን ሙሉ ሳይሰወርበት የዕዝራን አንደበት የገለጽህ ሆይ እኔንም ደግሞ እንደ እርሱ እርዳኝ። ያ ሙሽራ የምትሆን የእመቤታችንን ምስጋና ለመጻፍ እንድጀምር ጀምሮ ከመተው አድነኝ። አቤቱ እርሱንም ለመፈጸም አሰልጥነኝ። ከንፈሮቼንም እንደ በገና አድርጋቸው። ለሚሰሙት ያማረውን የተወደደውን ምስጢር እንዲናገሩ የመንፈስ ቅዱስ ኃይል ይቃኛቸው። አንደበቴን እንደ መሰንቆ አድርገው በጎንም ያማረውን የተወደደውን ምስጋና እንዳቀነቅን የመንፈስ ቅዱስ ድምፃ ይደርድረው። የሚያዳምጡትም እርሱን በመስማት ፈጽመው ደስ ይሰኙ። ሐሳባቸውም ወደ ታች ያይደለ ወደ ላይ ይመሰጥ። ጽድቅንም ያስቡ፣ ኃጢአትን ያይደለ ጽድቅን ያስቡ። ርኩሰትን ያይደለ ንጽሕናን ያስቡ። የዋህነትንም ያስቡ። ሽንገላን ያይደለ ትሕትናንም ያስቡ። ትዕቢትን ያይደለ ፍቅርንም ያስቡ። ቅናትን ያይደለ ልባምነትንም ያስቡ። ስንፍናን ያይደለ ክብርንም ያስቡ። ጉስቁልናን ያይደለ የሰማዩን ያስቡ። የምድሩን ያይደለ የማያረጀውን ያስቡ። የሚያረጀውን ያይደለ የማይጠፋውን ያስቡ። የሚጠፋውን ያይደለ ለዘላለም የሚኖረውን ያስቡ። ይህንንም መጽሐፍ የሚያነብ ሁሉ አንደበቱ በመንፈስ ቅዱስ ጨውነት ከማርም ወለላና ከሶከር ምንጭ ይልቅ የጣፈጠ ይሁን። በዚህ ጸሎት የሚጸልይ ሁሉ የሕይወት እሳትን በሚዳስስ እጅሽ በረከት የተባረከ ይሁን። የመንፈስ ቅዱስ መዓዛም በተዋሃደው አንደበትሽ የተመረቀ ይሁን። ዓለምንም ሁሉ በያዙ በሥላሴ እጅ የተባረከ ይሁን። ጸሎቱም ነገር በማብዛት የሚሰማቸው እንደሚመስላቸው እንደ ጸሐፍት ፈሪሳውያን ጸሎት አይሁን። በአባቱ ጆሮ በለሆሳስ እንደሚናገር እንደተወደደ እንደ አንድ ልጅ ነገር ይሁን እንጂ አባቱም የልጁን ነገር በደስታ ለመቀበል ጸጥ ብሎ እንደሚሰማው እንደሚያዳምጠውም እንዲሁ ደግሞ የሁሉ ጌታ እግዚአብሔር በዚህ ጸሎት የሚጸልየውን ሰው ልመናውን ይስማው። ምዕራፍ 2። በዕብራይስጥ ማርያም የተባልሽ እመቤታችን የተመረጥሽ ድንግል ማርያም ሆይ አንቺ ደግሞ አመፀኛው በደለኛው ኃጥኡ እኔ በዚህች ጸሎት በጸለይኩ ጊዜ ወደ አንደበቴ ነገር ጆሮሽን ዘንበል አድርገሽ ስሚ፣ ሰምተሽም ቸል አትበይ። በብሩህ ልቦና በንጹሕ ሐሳብ የአንደበቴን ነገር ተቀበዩ እንጂ። ስለ ኃጢአቴም ብዛት የከንፈሮቼን ድካም እንደተናቀ ምናምን ነገር አታድርጊው። እመቤቴ ሆይ ወርቅና ብር የማቀርብልሽ አይደለም፣ የሚያበራውን ዕንቁም የማቀርብልሽ አይደለም። ያማረውንና የተወደደውን ምስጋና ለገናነትሽም የሚቀርበውን ንጹሑን ውዳሴ ነው እንጂ።
ንግሥት ሆይ የከበረውን ልብስ በፍታውን ነጭ ሐሩን የወርቅ የዕንቁ ጌጥ ፈርጥ ያለበትን ብሩሁን ልብስ የማቀርብልሽ አይደለም። በወርቅና በዕንቁ ስለተሠራው ክቡር ልብስሽ ነፍሴን እና ሥጋዬን በፊትሽ እዘረጋለሁ እንጂ። የታላቁ ሊቀ ካህናት እናት ሆይ ኃጢአቴን ላንቺ እናዘዛለሁ። ከዚህ ዓለም መቅሰፍት ከምድራዊም ጥፋት መሸሻ አንቺን አገኘው። በኃይል ከሚነጥቁ በቅሚያም ከሚገሱ ከአረብ አንበሶች መሸሻ አንቺን አገኘው። አውሮቹን ይነጥቃሉ፣ ለጠቦቶችም አይራሩም፣ አሮጊቶቹንም አይምሩም። ሁልጊዜም ለመዋጥ አፋቸው የተከፈተ ነውና ለነገም ከማያሳድሩ ከአረብ ተኩላት መሸሻ አንቺን አገኘው። አውራውን ይነጥቃሉ፣ ጠቦቲቱን አያስቀሩም፣ ለእናቲቱም አይራሩም፣ ለጠቦቱም አያዝኑም። ከሰይፍ ስለት፣ ከጦር ሐፎት፣ ከጸብ ክርክርም ሁሉ ከጸብም መሳሪያ ሁሉ መሸሻ አንቺን አገኘው። ከጠላቶቼም እጅ መሸሻ ሰውነቴንም ከሚጠሏት ሁሉ እጅ መሸሻ አንቺን አገኘው። በስምሽ ያመነውን ማን ያስፈራዋል? በልጅሽ ያመነውን ማን ያስፈራዋል? የአንበሳም ጩኸት እንደ ውሻ ጩኸት ይመስለዋል። የነብሮችም ኃይል እንደ ድመት ደካማ ነው። ፈረስም ቢሮጥ አይደርስበትም፣ ጦርም ቢወረወር አያገኘውም። የፍላጻም ሐፎት አይቆነጥጠውም። በድንጋይም መወገር ነፋስ እንደሚበትነው ትቢያ ይመስለዋል። የፈሳሽ ውሃም ማዕበል ሞገድ አይበረታበትም፣ የነፋሳትም ኃይል አያነዋውጠውም። የሰውም አንደበት ክፉ ሊያደርግበት አይችልም። የዓመፀኛ ከንፈርም አይጎዳውም። በተዋቀሰው ጊዜ ልጅሽ ድል አያስነሳውምና። ይህንንም ሁሉ አውቄ ለመረዳቴ ባንቺም በልጅሽ በኢየሱስ ክርስቶስ ምስጋና ፈጽሜ ደስ ተሰኘው። ፍቅርሽም በሰውነቴ አዳራሽነት ፈጽሞ ተዘረጋ፣ እጅግም ከፍ ከፍ አለ በዛም። እንደ ወንዝ ፈሳሽም መላኝ። እንደ ጊዮን ወንዝ በክረምት ጊዜ፣ እንደ ጤግሮስም ፈሳሽ በአዝመራ ጊዜ፣ እንደ ኤፍራጥስም ወንዝ በእሸት ጊዜ፣ እንደ ኤፌሶንም ፈሳሽ በጮርቃ በእንጭጭ ጊዜ። ጉምም በምድር ላይ እንዲጎተት ደመናም በአየር ላይ እንዲረብ እንዲሁ በእኔ ዘንድ ሆነ። ምዕራፍ 3 ክፍል 2። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ አንቺን በተድላ በደስታዬ ጊዜ ሽልማት ሆንሽኝ፣ በሐሴትም ጊዜ ክብ ዘውዴ ሐቲም ቀለበቴ ነሽ። በሐሳቤም ሁሉ አንቺን አደንቃለሁ፣ እንዲህም እላለሁ፦ እግዚአብሔር ለሰው ልጅ ምን ያህል ጸጋ ክብር ሰጠ። እግዚአብሔር ከሰው ልጅ የማይተባበሩ ሦስት ልደታትን ተወለደ። እኔም አውቄ አደነቅሁም። በአራተኛው እንጂ የበጎ ረፍት አላገኘሁም። አዳም ከሕቱም ምድር የተወለደ በተፈጥሮ ነው። እኔን ግን የጠቀመኝ የለም። ሔዋንም ከአዳም ግራ ጎን ተወለደች፣ እርሷም በተፈጥሮ ነው። ለእኔ ግን የጠቀመችኝ የለም። ቃየልም እንደ ሰው ሁሉ በዘር በሩካቤ ተወለደ። የጠቀመኝ የረባኝ የለም። እንኳንስ እኔን ራሱንም እንኳ አልጠቀመም። እሊህ ሦስቱ ልደታትም ለማንም ለማን አይረቡም አይጠቅሙምም። ክርስቶስ ግን ያለ ዘር ያለ ሩካቤ ከድንግል ተወለደ። ለሁሉ የሚረባ የሚጠቅም ሆነ። ለዚህ ልደት መስገድ መገዛት ይገባል። ክብር ምስጋና ለዚህ ልደት ይገባል። ጌትነትና ገናንነት፣ ኃያልነት፣ አዚዝነት፣ እልልታ፣ ግርግታ ለዚህ ልደት ይገባል። ይህ ጥበብ ፍልስፍና እጹብ ድንቅ ነው። ለዚህ አንክሮ ይገባል። ይህም የሥጋዌ ምስጢር ምን ይረቅ ምን ይጠልቅ፣ ለዚህ አንክሮ ይገባል። ይህም ሰው መሆን ሥጋ መልበስ እጅግ እጹብ ድንቅ ነው። የሔዋን ደህንነቷ እመቤታችን ሆይ የድንግልናሽ ኃይል እጅግ የሚያስደንቅ እጹብ ነው። የአዳምን መርገመ ሥጋ መርገመ ነፍስ ያጠፋሽለት እመቤታችን ሆይ የማይመረመር ረቂቅ ምስጢር በአንቺ ተደረገ። እሳትና ውሃም በአንድነት ተስማምተው መኖራቸው እጅግ ድንቅ ነው። የሚያስፈራውንም የአንበሳ ደቦል ጻዕዳ በግዕት በክንዷ መታቀፏ እጅግ ድንቅ ነው። ከድንግልም ብላቴና ጡቶች ወተት መፍሰስ እጅግ ድንቅ ነው። በበረትም ለድሆች ልጅ የሰማይ ሰራዊት መስገድ እጅግ ድንቅ ነው። ዓለምን ሁሉ የመላ አምላክም ከበረት ተጥሎ በጨርቅ ተጠቅልሎ መገኘቱ እጅግ ድንቅ ነው። በረት ከጽርሐ አርያም ቁመት ረዘመ፣ ከሰማይ ዳርቻ ሰፋ። ሕዝቅኤል ካየው ሰረገላ፣ ዳንኤልም ካየው ኪሩባዊ ዙፋን በረት በለጠ። ይኸውም ማደፍ ጉድፍ ሳይኖርበት ንጽሕት የወለደችው ንጹሕ በግ ነው። በረት ለንጹሑ መሥዋዕት ሽታ መሰብሰቢያ ሆነ። ሰማይና ምድር የማይወስኑት በረት ቻለው ወሰነውም። በረት የተመሰገነ ነው፣ የኃያላን ጌታ በውስጡ ተገኝቷልና። ምዕራፍ 4። በዕብራይስጥ ማርያም የተባለች እመቤታችን የተመረጠች ድንግል የሰማዩን ሰራዊት አሰገደቻቸው። የዓለም ጌጥ ሽልማት የሁሉ አባት የሚሆን መላእክትን የፈጠረ ጌታ ከእርሷ ተወልዷልና። በረት ተመሰገነ።
ምድርን በውሃ ላይ ያጸናት እርሱ ስለተጠጋባት ድንግልም የመላእክትም አለቆች ገዛቻቸው። በኪሩቤል ላይ የሚቀመጥ እርሱ በማኅፀኗ ስላደረ በረት ኪሩቤል እንደሚሸከሙት ዙፋን ሆነ። ስፍራውም እንደ ጽርሐ አርያም ድንግል እንደ አብ ሆነች። አንድ ልጅም በጎል ተጥሎ በጨርቅ ተጠቅልሎ ተገኘ። ዮሴፍና ሰሎሜ በወዲህና በወዲያ፣ ላምና አህያም በወዲህና በወዲያ፣ በበረቱ ጎንና ጎን፣ በአራቱ ማዕዘን በዙፋኑ ቀኝና ግራ በጎንና በጎኑ አራቱ እንስሶች እንዳሉ የሰማይ ሰራዊት በምድር ላይ ተሠራ። ቤተልሔም ሰማይን መሰለች። ስለ ፀሐይም በቅዱሳን ላይ የሚያበራ ለዘወትርም ጨለማ የማይቃወመው ሕልፈት ጥፋት የሌለበት እውነተኛ ፀሐይ በውስጧ ተገኘ። የብርሃኑን ክበብ መምላትና መጉደልን ስለሚያፈራርቅ በጨረቃ ፈንታ በዕብራይስጥ ማርያም የተባለች የድንግልናዋ ምስጋና በሁሉ የመላ ነው። ለዘወትርም የማይጎድል እመቤታችን የተመረጠች ድንግል ማርያም ተገኘች። ስለ ከዋክብትም መላእክተ ብርሃን ታዩ። ወደዚህ ማኅበር አንድነት እንወር ዘንድ ማን በከፈለኝ? ከመላእክት ጋር እንዳመሰግን ከአዋላጂቱም ጋር እንዳደንቅ ከእረኞችም ጋር እንዳገለግል በረቱንም እጅ ነሳ ዘንድ ማን በከፈለኝ? የሙታን ሕይወት የኃጥአንም ንጽሕና የቅቡጣን ተስፋ የተጨነቁትንም የሚያድን ጌታ ወደ ተቀመጠበት የዓለም ሁሉ መድኃኒት የምትሆን ብላቴና እግሯ የተመላለሰበትን ምድር እስም ዘንድ ማን በከፈለኝ? ይቅርታን የምታሰጥ ብላቴና ጥላዋ ይነካኝ ዘንድ ማን በከፈለኝ? የብርሃን ልጅ ወደ ሄደችበት እከተላት ዘንድ ማን በከፈለኝ? የእግሯንም ጫማ እሸከም ዘንድ ማን በከፈለኝ? አሁንም ያን ጊዜ በዕብራይስጥ ማሪሃም ከተባለች ከተመረጠች ድንግል ማርያም ጋር ያን ጊዜ ካሉት አላንስም፣ ሐሳቤን ከዚህ እንዳለው አድርጌያለሁና። በሥጋ አልነበርሁም፣ በመንፈስ ግን አለሁ። በአነዋወር አልነበርሁም፣ በሃይማኖት ግን አለሁ። በገጽ አልነበርሁም፣ በማመን ግን አለሁ። ሳልኖር ራሴን እንዳለው ያደረግኩ እኔ የተመሰገንሁ ነኝ። ጌታችን በወንጌል እንደተናገረ እንዲህ ሲል ሳያዩኝ የሚያምኑብኝ ግን የተመሰገኑ ናቸው። እኔ ባሪያህ ስለ ሃይማኖቴ የተመሰገንኩ ነኝ። ስለ እውነቴ አይደለም፣ ስለ መረዳቴም የተመሰገንሁ ነኝ። ስለ ንጽሕናዬም አይደለም፣ በእግዚአብሔር ስም ስላመንኩ የተመሰገንሁ ነኝ። በእናቱም ጸሎት ስላመንሁ ንዑድ ክቡር ነኝ። ምዕራፍ 5 ክፍል 4። በዕብራይስጥ ማርያም የተባልሽ እመቤቴ የተመረጥሽ ድንግል ማርያም ሆይ የጸሎትሽ ረዳትነት ጋሻ ጦር የሆነኝ ዘንድ ወደ አንቺ ማልዳለሁ። የልጅሽ የልዑል ክንዱ ኃይል ለማዳን ይውረድ። ተራሮችን የሚፈትታቸው ኃይል በረድኤት ወደ እኔ ይምጣ፣ ጠላቶቼን ይገለብጣቸው ዘንድ። ሰማዩንም እንደ ክርታስ የሚጠቀልለው ኃይል በረድኤት ወደ እኔ ይምጣ፣ የሚጣላኝን ያስጨንቀው ዘንድ ምድርን የሚያነዋውጥ ባሕሩንም የሚዳስስ ኃይል ይምጣ፣ ጠላቶቼን ይዋጋቸው ዘንድ። በሌጊዮን አጋንንት የእሪያዎቹን መንጋ ያሰጠመ ኃይል ይምጣ፣ ሰውነቴን የሚከራከሯትን ያሰጥማቸው ዘንድ። ጉሙንም እንደ አመድ የሚበትነው ኃይል ይምጣ፣ የኔን ጸብ ክርክር የሚወዱትን ይበትናቸው ዘንድ። የሚመርቁኝ የተመረቁ ይሁኑ፣ የሚረግሙኝ ግን ይረገሙ። በልጅሽ አንደበት ሰይፋቸው ወደ ልባቸው ይመለስ፣ ቀስታቸውም ይሰበር ይሰባበር። ድካማቸውም ወደ ራሳቸው ይግባ፣ ዓመፃቸውም በራሳቸው ላይ ይውረድ። የሚከቡኝን ራስ የከንፈራቸው ድካም ይክደናቸው፣ የእሳትም ፍም በላያቸው ይውደቅባቸው። እንዳይነሱም መቆምም እንዳይችሉ በመከራ ይጣላቸው። እንደ ምድያምና እንደ ሲሳራ እንደ ኢያቢስም በቂሶን ወንዝ አጠገብ እንዳደረግክ እንዲሁ አድርግባቸው። በእንዶር እንደጠፉት የእርሻም ፋንድያ እንደሆኑት አለቆቻቸውን እንደ ሄሬብና እንደ ዜብ ታላላቆቻቸውን እንደ ዛብሄልና እንደ ስልማና አድርጋቸው። የእግዚአብሔርን ማደሪያ እንወርሳለን እንዳሉት አምላኬ እንደ ትቢያ በነፋስ ፊትም እንደ ገለባ አድርጋቸው። በዱርም እንደሚቃጠል እሳት ተራሮችን እንደሚያነድ ነበልባል እንዲሁም በአውሎ ነፋስህ አሳዳቸው፣ በቁጣህም አስደንግጣቸው። ፊታቸውንም ኀፍረት ጉስቁልና ምላው። አቤቱ ስምህን ያውቁ ዘንድ ይፈሩ፣ ለዘላለምም ይታወኩ፣ ይደንግጹና ይጥፉ። ማዕዳቸው በፊታቸው ወጥመድ ትሁንባቸው፣ ደህንነታቸውም ለአሸክላ፣ ዓይኖቻቸውም እንዳያዩ ይጨልሙ፣ ወገባቸውም ሁልጊዜ ይናወጥ። በላያቸውም መዓትህን አፍስስ፣ የቁጣህም ትኩሳት የያዛቸው። አገራቸውም ምድረ በዳ ትሁን፣ በቤታቸውም የሚኖር አይገኝ። ከተሞቻቸውም በእሳት ይቃጠሉ፣ በኀጢአታቸውም ላይ ኀጢአት ጨምርባቸው። ወደ ጽድቅህም አይግቡ፣ ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጻፉ። ግፍ የሚያደርጉትን አትማራቸው፣ ማታ ይመለሱ፣ እንደ ውሾችም ያንጎራጉሩ፣ በአገርም ይዙሩ።
አምላኬ በጠላቶቼ ደስ ያሰኘኛል፣ ሕግህን እንዳይረሱ አትግደላቸው። አቤቱ በኃይልህ አቅበዝብዛቸው፣ አዋርዳቸው። አንተ ጋሻችን፣ ስለ አፋቸው ኃጢአት ስለ ከንፈራቸው ነገር መርገምና ሐሰትን ስለተናገሩ በትዕቢታቸው ይጸመዱ። በቁጣ አጥፋቸው፣ ከንቱም እንዲሆኑ አጥፋቸው። ኃጢአተኛውን በላያቸው አቁምባቸው፣ በቀኛቸውም ሰይጣን ይቁም። በተሟገቱም ጊዜ ተረተው ይውጡ፣ ጸሎታቸውም ኃጢአት ትሁንባቸው። ዘመናቸውም ጥቂት ይሁን፣ ሹመታቸውንም ሌላ ይውሰዳት። ልጆቻቸውም አባት እናት የሌላቸው ይሁኑ፣ ሚስቶቻቸውም መበለታት ይሁኑ። ልጆቻቸውም ተቅበዝብዘው ይዙሩ ይለምኑ፣ ከቤታቸውም መፈታት የተነሳ ተሰደው እንጀራ ይፈልጉ። ባለ ዕዳም ያለውን ሁሉ ይበርብረው፣ የደከመበትንም ገንዘቡን ሌሎች ይውሰዱት። ከዚያ ወዲያ ምሕረት የሚያደርግለት ሰው አያግኝ። ለተጣሉትም ልጆቹ ማንም አይራራላቸው። ልጆቹ ይነቀሉ ይቆረጡም፣ በሁለተኛው ትውልድ ስማቸው ይደምሰስ። የአባቶቻቸውም ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቶቻቸውም ኃጢአት አትጥፋ። በእግዚአብሔር ፊት ሁልጊዜ ትኑር፣ መታሰባቸውም ከምድር ይጥፋ። መርገምን ወዷልና ትምጣበት፣ በረከትን አልወደደምና ከእርሱ ትራቅ። መርገምን እንደ ልብስ ይልበሱ፣ እንደ ውሃም ወደ ውስጣቸው ትግባ፣ እንደ ዘይትም ወደ አጥንታቸው። እንደሚለብሰው ልብስ ዘወትር እንደሚታጠቅም ደግ ትሁንበት። ለጠላቶቼና በነፍሴ ላይ ክፉ ለሚናገሩት ከእግዚአብሔር ዘንድ ዋጋቸው ይህ ይሁን። ቁም አቤቱ በቁጣ በጠላቶቼም ላይ በመዓት ከፍ ከፍ በል። አቤቱ የሚጣሉኝን ተጣላቸው፣ የሚዋጉኝንም ተዋጋቸው። ጋሻና ጦር ያዝ፣ እኔንም ለመርዳት ተነሳ። ጦርህንም ነቅንቅ፣ የአሳዳጆቼንም መንገድ ዝጋባቸው። ነፍሴንም እኔ ረዳትሽ ነኝ በላት። ነፍሴን የሚሹ ሁሉ ይፈሩ ይጎሳቆሉም፣ ለክፋቴም የሚያስቡ ወደ ኋላቸው ይመለሱ ይፈሩም። በነፋስ ፊት እንዳለ ገለባ ይሁኑ፣ የእግዚአብሔርም መልአክ ያባራቸው። መንገዳቸው ጨለማና ድጥ ይሁን፣ የእግዚአብሔርም መልአክ ያሳዳቸው። በድንገት ሞት ትምጣባቸው፣ እርሳቸውም የሰወሯት አሸክላ ተያዛቸው፣ ለጥፋታቸውም ይውደቁባት። ነፍሴ ግን በእግዚአብሔር ደስ ይበላት፣ በማዳኑም ሐሴት ታድርግ። ምዕራፍ 6። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ፣ አንቺም ደግሞ በጠላቶቼ አንገት የብረት ዛንጅር አግቢባቸው፣ የመለከታቸውንም ድምፅ አክብጂው፣ ደንቆሮም አድርጊው። እርሳቸውንም በቀፎ በቅርጫት በእግር ብረት እሰሪያቸው። በእግራቸው ወጥመድ በከንፈራቸው ልጓም በአፍንጫቸው ጉንፋን ፋሮ ላኪባቸው። ለሄዱበትም ወዳልፈቀዱት መንገድ መልሻቸው። በልቡናቸው ፍርሃትን መንቀጥቀጥን አሳድሪባቸው። መሸበርንና መንቀጥቀጥንም ጨምሪባቸው። እንደ ሴቶች ይሁኑ። ከጽኑ ነፋስ ኃይል የተነሳ ዛፍ ሲንቀሳቀስ ቅጠሉ እንዲረግፍ እንዲበተን እንዲሁ ይሁኑ። በአባር በቸነፈር እህልም በማጣት ቅሰፊያቸው። በሜዳ ሰይፍ ልጆቻቸውን ያጥፋቸው። በቤታቸውም ውስጥ ፍርሃት ያስጨንቃቸው። እሳት፣ ብርድ፣ ረሃብ፣ ቸነፈር ይፍጃቸው። ይህ ሁሉ የእግዚአብሔር የመዓቱ ጽዋ በጠላቶቼ ላይ ይውረድ፣ ዕድል ፈንታቸውም ጽዋ ተርታቸው ይሁን። የእኔ ግን የባሪያሽ ዕድል ፈንታዬ ጽዋ ተርታዬ ከእግዚአብሔር ዘንድ ፍጹም ይቅርታ ከእስራኤልም አምላክ ዘንድ ፍቅር ሰላም ይሁን። ሁልጊዜም ይጠብቀኝ ዘንድ ልጅሽን አደራ በይልኝ። በየሰዓቱም በየጊዜውም ሁሉ ከእኔ ጋር ይሁን። ስወጣ ስገባ ስቀመጥ ስነሳ የማይተኙ ዓይኖቹ የማያንቀላፉ ሽፋሽፍቶቹ በረድኤት ይጠብቁኝ። የጸናች ቀኙ ከፍ ያለች ክንዱ ከመሰናክል ትጠብቀኝ፣ ያውም ከኃይል ጋራ። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ፣ ሕሙማን የሚያርፉብሽ እንጨት ሆይ፣ ፈጽሞ እግዚአብሔር እንደባረከው እንደ ምድረ በዳ እንጨት መዓዛ የፍቅር መዓዛሽ ሸተተኝ፣ ልቡናዬንም መሰጠው። የተባረክሽ የሕይወት እንጨት ሆይ፣ የፍቅርሽ ሽታ ከሃይማኖት አበባ የተገኘ የሽቶ ፍሬን እንደተመላ የገነት እንጨት መዓዛ ሸተተኝ። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ፣ ቡሩክት የመድኃኒት እንጨት ሆይ፣ የፍቅርሽ መዓዛ በቤተ መቅደስ እንደሚታጠን ዕጣን ሽታ ሸተተኝ። ላፍንጫም ደስ እንደሚያሰኘው ላሸተተውም እንደሚያምረው። ምዕራፍ 7 ክፍል 5። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ፣ እነሆ የፍቅርሽ መንፈስ አነሳሳኝ በእንጨቶች እመስልሽ ዘንድ። በእንኮይ እንጨት እመስልሻለሁ፣ ወድጄ ከጥላሽ አርፌአለሁና። የሕቱም ድንግልናሽም አበባ ላፍንጫዬ ሸተተው፣ የንጽሕናሽ ፍሬም ለጉሮሮ ጣመው። ከእናቱ ከልያ እርሻ ሮቤል እንዳገባው እንኮይ ዋጋ የያዕቆብ ልጅ ይሳኮር ተጸነሰ። የይሳኮር ስሙ ግን ትርጓሜው የእንኮይ ዋጋ ማለት ነው። እንዲሁም ሊቶስጥራ በሚባል ስፍራ አይሁድ በጠመቁት በማኅፀንሽ ፍሬ ደም ዋጋ ጌታችን መድኃኒታችን ልጅሽ ከተሞሸረበት ቅድስት ቤተ ክርስቲያን መሃይምናን ተጸነሱ። እንግዲህ ደግሞ የዘይት እንጨት እልሻለሁ። ያቋቋምሽ ደምግባት አማረኝ። ከአንቺ የፈሰሰው በለሳን ቅቤም የፊቴ መቀቢያ ሆነ። የበለስ እንጨት ብዬ ጠራሻለሁ። አዳም ሰፍቶ መከለያ አድርጎ እርቃኑን ስለሰወረበት የበለስ ቅጠል እንዲሁ እኔም ከልጅሽ ጎን ከፈሰሰው ጥምቀት ውሃ ሙሽርነትን ተከደኑ። የነቢዩም ኤርምያስ ደቀ መዝሙር ኢትዮጵያዊው አቤሜሌክ ስለለቀመው የበለስ ቅንጣት ከመሶብ ውስጥ አኖረው። ጥቂትም ፈቀቅ ብሎ ከእንጨት ጥላ ስር 66 ዓመት ተኛ። ቢነቃም ዛሬውኑ ተኝቶ ዛሬውኑ የነቃ መሰለው። ሙዳዩንም ከፈተ፣ የበለሱንም ቅንጣት አየ። ደሙም ሲንጸፈጸፍ አገኘው። ከባሮክም ዘንድ በደረሰ ጊዜ በንስር አንገት አድርጎ ከመልእክት መጽሐፍ ጋር ወደ ነቢዩ ኤርምያስ ዘንድ ላከው። ተማርከው በባቢሎን ለሚኖሩ ሕሙማን ፈውስ መድኃኒት ሊሆን እንዲሁም በድንግልናሽ ወተት ያደርገው የሆድሽ ፍሬ ደም ሲንጸፈጸፍ ተገኘ። በሲኦል ለነበሩ ለጽዮን ምርኮ ቁስለኞች ፈውስ መድኃኒት ሊሆን ተሰጠ። የሎሚ እንጨት ብዬ ጠራሻለሁ። ሎሚ ያማረ የተወደደ አበባ ያብባል፣ መልካሙን ፍሬ ያፈራል፣ በጎ በጎ ይሸታል። የክህነት ዕጣ እንደወጣበትም ደረቅ በትር ሳይተከል በቤተ መቅደስ ለምልሞ አዝቅ አውጥቶ አብቦ ተገኘ። ሽታ ያማረ የተወደደውን ሎሚ አፈራ። እንዲሁም አንቺ በቤተ መቅደስ 12 ዓመት ተቀመጥሽ። ያለ ዘርና ያለ ሩካቤም ጌታችን መድኃኒታችን ኢየሱስ ክርስቶስን ጸነስሽው። በሱፍ እንጨት መስልሻለሁ። የሱፍ አበባ በእሾህ የተከበበ ነው። አንቺም ከዳዊት ሐረግ የተገኘሽ ንጽሕት አበባ የዳዊት ግንድ አጽቅ ስትሆኚ አንገተ ደንዳና በሚሆኑ በእስራኤል ቆነጃጅት መካከል እንደነበርሽ፣ እርሳቸውም ነቢዩ ኢሳይያስ ትንቢት የተናገረባቸው እንዲህ ሲል በጉስቁልናቸው የሚመኩ አንገታቸውን የሚያደነድኑ በዓይኖቻቸውም የሚጠቃቀሱ የልብሳቸውን ዘርፍ የሚጎትቱ የሚዘፍኑትን የጽዮንን ልጆች ቆነጃጅት አለቆች እግዚአብሔር ያዋርዳቸዋል፣ ያጎሳቁላቸዋል ብሎ። እንግዲህ ደግሞ የወይን ሐረግ ብዬ ጠራሻለሁ። የሆድሽ ፍሬ ያማረ የተወደደ ነውና የድንግልናሽ ፍሬ የደሙ ጭማቂ ያማረ የተወደደ ሆነ። በእንጆሪ በጅብራ በደደሆ መስልሻለሁ። የአብርሃምና የይስሐቅ የያዕቆብ አምላክ ለሙሴ በእርሱ ላይ ሆኖ ታይቶታልና ከፈርዖንም ባርነት ነፃ መውጣት ያስተምራቸው ዘንድ ወደ እስራኤል ልጆች ላከው። ከአንቺ የተገኘ የልዑል እግዚአብሔር አካላዊ ቃል ግን ሐዋርያትን ወደ ዓለም ሁሉ ዳርቻ ላካቸው፣ ከሰይጣን ባርነት ነፃ መውጣትን ያስተምሩ ዘንድ። ምዕራፍ 8 ክፍል 4። በዕብራይስጥ ማርያም የተባልሽ ድንግል እመቤቴ ቅድስት ማርያም ሆይ በከበሩ ድንጋዮች ደግሞ መስልሽ ዘንድ ልቡናዬን አነሳሳው። መረግድ በሚባል ዕንቁ ድንጋይ ነሽ። ኅብራቸውም ከተራራ በረድ በሚነጻ በጶዴሬና በኤሞዳ መስልሻለሁ። ይኸውም ምሳሌ ለንጽሕናሽ ነው። የጳዚዮን ደንጊያ ነሽ። የሰንፔር የሶምና የክርስቲሎቢ ደንጊያ ነሽ። ይኸውም ምሳሌ ለዓይን ደስ ስለሚያሰኘው ደምግባትሽ መጠራት ነው። አሜቴስጢኖስ ደንጊያ አንቺ ነሽ። የአሰጲድ ሰርዲኖን ደንጊያ ነሽ። ይኸውም ምሳሌ አደፍ ጉድፍ ለሌለበት ህቱም ድንግልናሽ ነው። ዕንቆ ባሕሪ ደንጊያ አንቺ ነሽ። በወርቅ የተጌጠም ያክንት ድንጋይ አንቺ ነሽ። ይኸውም ምሳሌ ጥፋት ክፋት ለማያገኘው ቅድስናሽ ጌጥ ነው። እልመቅሊጦስ ደንጊያ አንቺ ነሽ። እርሱም ከርኩሰት የሚያነጻ ነው። የዓለም ርኩሰት በአንቺ ነጽቷልና ዝገቱም በአንቺ ታድሷልና። የደወል ድንጊያ የቤተ መቅደስ ቃጭል አንቺ ነሽ። እርሱም በተመታ ጊዜ ለሚሰማው ያማረ የተወደደ ነው። በሕማም ጊዜ ቢመታ በምጥ የተያዘችው ሴት ልቦናዋ ወደ እርሱ ይመሰጣል። ብላቴናውንም እስክትወልድ ድረስ ሕማም አይሰማትም፣ ሕማሟንም አታውቀውም። እንዲሁም ሰማዕታት የቅድስናሽን ወሬ በመስማት የልጅሽንም ወሬ ለቤዛ ዓለም መስቀሉንም ከመስማት የተነሳ እንዲሁም ሰማዕታት የቅድስናሽን ወሬ በመስማት የልጅሽንም ወሬ ለቤዛ ዓለም መስቀሉንም ከመስማት የተነሳ በሰማዕትነት የሚያገኛቸውን መከራ እሳቱን ስለቱን አያውቁትም፣ የሰማዕትነት ዋጋቸውን እስኪቀበሉ ድረስ። ብረትን ሁሉ የሚያቀልጥ የአድማስ ደንጊያ አንቺ ነሽ። በመውለድ ያልተለወጠ የማኅተመ ድንግልናሽ ኃይል እንደ አድማስ ደንጊያ ጽኑ ነውና በልጅሽ በኢየሱስ ክርስቶስ ኃይል የኀጢአቴን ሰንሰለትና የእስራቴን እግር ብረት አቅልጠሽ አጥፍተሻቸዋልና። ከልጅሽ ከወዳጅሽ አንደበት የሃይማኖት አለት ተብሎ ጴጥሮስ የተጠራበት አለት ደንጊያ አንቺ ነሽ። የሐዋርያት ጉባኤ የምትሆን ቅድስት ቤተ ክርስቲያን ባንቺ ተመሠረተች። የንጉሡም ሙሽራ ባንቺ ተጌጠች። የበኩር ልጅሽ እጮኛ ባንቺ ተጋረደላት። ባንቺም በወርቅ ደንጊያ ተመሠረተች። በሚያንጸባርቀውም ዕንቁ ደንጊያ ባንቺ ተሠራች። ባንቺም ምሰሶች ቆሙ። ሕንፃዋ ባንቺ ጸና። ግድግዳዋም ባንቺ ተሠራ። ጠፈሯም ባንቺ ተጠፈረ። ዋልታዋም ባንቺ ተዋቀረ። ጭምጭምዋም ባንቺ ተጨመጨመ። ደጆቿም ባንቺ ተከፈቱ። መቃን መድረኳም በልጅሽ ደም ተረጨ። በአንድ ልጅሽ መስቀል ያፈራችው ስፍራ ቅድስት ቤተ ክርስቲያን ታመሰግንሻለች። ከርኩሰቷም በሆድሽ ፍሬ ደም የነጻችው። ያዘነች ስትሆን በልጅሽ በወዳጅሽ ትንሣኤ የተጽናናችው፣ የተዋረደች ስትሆን በድንግልናሽ ቡቃያ መውጣት ከፍ ከፍ ያለችው ቅድስት ቤተ ክርስቲያን ታመሰግንሻለች። በዕለተ ዓርብ ከልጅሽ ቀኝ በፈሰሰው ውሃ ተጠምቃ የመወጋቱንም ደም ተቀብታ ቅድስት ቤተ ክርስቲያን ታመሰግንሻለች። የልዑል እግዚአብሔር በግ የተባለ ልጅሽ አማኑኤል የተሞሸረባት መርአዊ ሰማያዊ የተባለባት ቅድስት ቤተ ክርስቲያን ታመሰግንሻለች። ከወለድሽው ጋራ አንድ አምሳል ካሳደግሽውም ጋራ አንድ አካል የሆነችው የተባለችው ቅድስት ቤተ ክርስቲያን በአንደበቷ ቀንቅና በከንፈሯም እልል ብላ ታመሰግንሻለች። በእጇ ጨብጭባ በእግሯ አሸብሽባ ቅድስት ቤተ ክርስቲያን ታመሰግንሻለች። ባንቺም ደስ ትሰኛለች። ከእግርሽም በታች ይሰግዱ ዘንድ ልጆቿን ትጠራለች። ቅድስት ቤተ ክርስቲያን ታመሰግንሻለች። የአሕዛብም ልጅ ለእስራኤል ልጅ ላንቺ ትሰግዳለች። በልጅሽ ለጋስነት በሀብቱም ብዛት እስራኤላዊት ተብላለችና እርሱ ልዕልናዋን በትሕትናዋ ስለጨመረ ትሕትናዋም በልዕልናው ጨመረ። የእርሷንም ሞት ወስዶ የእርሱን ሕይወት ሰጣት። ስለ እርሷም ፍቅር ከላይ ወደ ታች ወረደ። ከኃጢአትም በቀር እንደኛ መሆንን አላፈረም። ደከመ፣ ወዛ፣ ተራበ፣ ተጠማ፣ ተሰቀለ፣ ታመመ። የርኩሳን አይሁድንም ምራቅ ተቀበለ። ሞትንም በሥጋ ተቀበለ። ይህንን ሁሉም ስለ እርሷ አደረገ። በትንሣኤውም የዘላለም ሕይወትን ከፈላት። በዕርገቱም ከፍ ከፍ አደረጋት። ወደ እርሱም አንድ አካል አንድ አምሳል አድርጎ ወደ አባቱ ደግሞ ወደ ልዑል እግዚአብሔር መባ ቀረባት። ስለዚህም ቅድስት ቤተ ክርስቲያን ታመሰግናለች። በልቡናዋ ስላደረው ስለ ልጅሽ ፍቅር በፍቅር እየነደደች ትሰግድልሻለች። የስሙ አጠራርም ለዘወትር ካንደበቷ አይቋረጥም። ድንግል ሆይ ርኩሰት የሌለብሽ ንጽሕት ሆይ ድንግል ሆይ የተመሰገንሽ ቡሩክት ሆይ ድንግል ሆይ የተመረጥሽ ቅድስት ሆይ የድንግልናሽ ምስጋና በሁሉ መላ። ውዳሴሽም በዓለም ዳርቻ ሁሉ ሰፈፈ። የውቅያኖስ ባህር በመደቡ የተወሰነ ነው። የሐኖስም ባህር እንደ መጠኑ ልክ አለው። የአንቺ ምስጋና ግን ልክ፣ ወሰን፣ ስፍር፣ ቁጥር ማለቂያ የለውም። አእምሮ ሊወስነው አንደበት ተናግሮ ሊፈጽመው አይችልም። ምዕራፍ 9 ክፍል 7። በዕብራይስጥ ማርያም የተባልሽ እመቤታችን ድንግል ማርያም ሆይ ሁሉ ለአንቺ ሆነ፣ ሁሉም ስለ አንቺ ተፈጠረ። አዳም ከሕቱም ምድር ተፈጠረ፣ አንቺን ያፈራ ዘንድ ነው። ሔዋንም ከአዳም ከግራ ጎን ተፈጠረች፣ አንቺን ትወልድ ዘንድ ነው። ምድርም ተፈጠረች፣ አዳምን አባትሽን ታስገኝ ዘንድ ለምግቡ ቡቃያውን ታወጣ ዘንድ። ሰማይም ስለ እርሱ ተሰቀለ። ፀሐይና ጨረቃም ከዋክብትም እንዲያበሩለት በመውጣትና በመግባታቸው የዘመኑ ቁጥር እንዲታወቅ ተፈጠረ። ደመናትም ቡቃያውን ለማሳደግ ዝናብ እንዲያዘንቡ ተዘረጉ። እንጨቶችም ለግዳጅ ሊሆኑ፣ ነፋሳትም እሸቱን ለማብሰል እንዲነፍሱ፣ መላእክትም እንዲያገለግሉ ተፈጠሩ። ጳውሎስ እንደተናገረ እንዲህ ሲል የዚህንስ ዓለም ተውትና መላእክትንስ እንኳ እንድንገዛ አታውቁምን? ዳግመኛም እንዲህ አለ። ነገር ግን ሕይወትን ስለሚወርሱ ጻድቃን ተፈጠሩ። ድንግል ሆይ ክብርሽን ገናንነትሽን ለመናገር የሚቻለው ማን ነው? ምስጋናሽን ለመናገር ማን ይችላል? ከፍጡራንም ወገን ሁሉ አንቺን የሚመስል የለም። በሁሉ ላይ አለቃ ሆንሽ፣ ሁሉንም ገዛሽ። ከሰማይ በላይ ከፍ ከፍ አልሽ፣ ከኢዮርም ነጠቅ ያልሽ ሆንሽ። ሰማዮች የሰማዮችም ሰማይ ያመሰግኑሻል፣ የፈጣሪያቸውን እናት ሆነሻልና። መላእክት የመላእክት አለቆች ያመሰግኑሻል፣ የፈጠራቸውን ወልደሽዋልና። ሰውና እንስሳ ሥጋም የለበሰ ፍጥረት ሁሉ ያደንቁሻል፣ ያመሰግኑሻል። በዝናብ አብቅሎ በፀሐይ አብስሎ የሚመግባቸው እርሱን በድንግልናሽ ወተት አሳድገሸዋልና። ምድርም ተራሮችም በላዩም የተፈጠሩ ኮረብቶች ሁሉ ለአንቺ ይገዛሉ፣ ያጸናቸው እርሱን በጉልበትሽ ላይ አቅፈሽ ይዘሸዋልና።
ወንዞች ባሕርም ፈሳሽም ውሆች ሁሉ ገናነትሽን ይናገራሉ። ቁመታቸውን ጥልቅ ያደረገ ስፋታቸውን የሚያሰፋ እርሱን በጸባብ ሆድሽ ወስነሸዋልና። እሳት የእሳት ነበልባል ላህቡም መባረክትም ክብርሽን ይናገራሉ። ተፈጥሯቸው ከእሳት የሚሆን መላእክት ከግርማው የተነሳ የሚንቀጠቀጡለትን መባረክትም ከቃሉ መውጣት የሚገለባበጡለት እርሱን በእጆችሽ ዳሰሸዋልና። ኪሩቤል ሱራፌል ይሰግዱልሻል፣ በላያቸው የሚቀመጥ እርሱን በጀርባሽ አዝለሸዋልና። የእውነተኛ ፀሐይ እናት ሆይ ላንቺ ይገዛለሁ፣ ፍጥረት ሁሉ ላንቺ ይገዛልና። የልጅሽ ስም በሁሉ ከተነገረ ዘንድ የአንቺ ስም ከዚያ ይነገራልና። የልጅሽ መለኮትነት በሁሉ ገዢ ከሆነ ዘንድ ክብርሽ ገናነትሽ ከዚያ ይነገራል። አንድ ልጅሽ ወደ ሰማይ ባረገና በባሕርይ አባቱ በስተቀኝ በተቀመጠ ጊዜ ካንቺ የነሳው ትስብእት ከመለኮት ጋር አንድ ሆኖ ከዚያ አለ። እግዚአብሔር እጹብ ድንቅን አደረገ። አዳምን በፈጠረው ጊዜ ከአራቱ ባሕርያት አከናውኖ በሠራው ጊዜ አራቱ ባሕርያት አንዱ ከሁለቱ ሦስተኛው ከአራተኛው እንዳይቸጋገሩ እርስ በርሳቸውም እምቢ እንዳይባባሉ ባሕርያትን አስማማ። እርጥቡን ከደረቁ ጋር ጨመረ። ሙቀት ያለውንም ባህሪ ከቆሪሩ ባህሪ የሚታየውንም ከማይታየው ጋር የሚዳሰሰውንም ከማይዳሰሰው ጋር አስማማ። ከሚዳሰሰው ሦስት ከማይዳሰሰው ሁለት አደረገ። ከደረቁ ሦስት ከእርጥቡ አንድ፣ ከቆሪሩ ሦስት ሙቀት ካለው አንድ አደረገ። ሰሪውም ቤቱ ጸንቶ የሚኖርበትን ምክንያት አወቀ። የቤቱንም ማዕዘን በአራቱ ባሕርያት መሰረተ። ዳግመኛም የእርሱ ትንፋሽ የሕይወቱን መንፈስ ካልተዋሃደው በቀር ሸክላው መንቀሳቀስ መናገርም እንዳይችል ባወቀ ጊዜ የሕይወት መንፈስን በንፋት አሳደረበት፣ የሚንቀሳቀስ የሚናገር አደረገው። ቅድስት ኦሪት እንደተናገረች እንዲህ ስትል በአዳም አፍንጫ የሕይወት ትንፋሽ እፍ አለበት፣ ሰውም ሕይወት ያለበት ነፍስ ሆነ። ስለዚህም ነፍስ ከሥጋ ጋር አትሞትም፣ ከእግዚአብሔር አንደበት ወጥታ ከሥጋዋ ጋር ትዋሃዳለችና። ጌታ በቅዱስ ወንጌል እንደተናገረ እንዲህ ሲል ሥጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁን ሊገድሉ አይችሉምና። ነፍስ አትግደል ያለው ግን ስለ ደመ ነፍስ ነው። በሰው ሁለት ነፍሳት አሉና፣ አንዲቱ የሕይወት መንፈስ ናት፣ እርሷም ከእግዚአብሔር አንደበት የወጣች ይህችም ከሥጋ ባሕሪ አትቆጠርም አትሞትም። አንዲቱ ደግሞ ደመ ነፍስ ናት፣ እርሷ ግን ከሥጋ ባሕሪ ናትና ትሞታለች። ስለዚህም እግዚአብሔር እንዲህ አለ፣ ከደመ ነፍስ ያልተለየውን ሥጋ አትብሉ። የእግዚአብሔር የቤቱ ምሰሶ ግን የሕይወት መንፈስ ነው። እንግዲህ የሕይወት መንፈስ ከተለየው ወዲያ ሥጋ በድን ይሆናል። ስለዚህ ኦሪት በድንን አረከሰች፣ የሕይወት መንፈስ ከእርሱ ተለይቷልና። በእኛ ዘንድ ግን የክርስቲያን በድን ንጹሕ ነው፣ ሥጋውም ከመለኮት ሥጋና ደም የተዋሃደ ነውና በጥምቀትም ያገኘው ጸጋ ከእርሷ አይለይም። ስለ ድንግል ልጅም ሥጋ ዳዊት እንዲህ አለ፣ ወንድማቸውን እንደ ርኩስ በድን ጣሉ። እንዲህ ማለት ቅዱስ እንደሆነ አላወቁትም ማለት ነው። የአይሁድ ወገኖች በእናቱ በኩል ዘመዶቹ ናቸውና በድን ማርከስም በሕጋቸው ልማዳቸው ነውና። የእግዚአብሔር ጥበቡ እጹብ ድንቅ ነው። አዳምና ሔዋንን በመልኩ በምሳሌው ፈጠራቸው። በወደደ ጊዜ ደግሞ በዘራቸው ልጅ ማኅፀን ተሰወረ። ከሠራው ቤት አደረ፣ ወደ አነጸውም ገባ። ሥጋዊ ደማዊ ባሕርንም ባሕሪ አደረገ። ሥጋዊ ደማዊ ፍቃድ አላገኘውም። ተራበ አልቀማም። ተጠማ ስልት ቀጠና አላገኘውም። ደከመ ከሰው ማንንም ረዳት አላሻም። በፈረስና በሰረገላም የሚረዳው ሊኖር አልፈለገም። ተሰደበ አልተቀየመም። ተሰቀለ፣ ታመመ፣ ለሰቀሉት ስርየት ለመነ እንዲህ ሲል አባቴ ሆይ ዕዳ በደል አታድርግባቸው ያለ እውቀት ይሰራሉና። ሰይጣን በእርሱ ላይ ምን ምን ምክንያት አላገኘም። ስለዚህ ዳዊት እንዲህ አለ፣ ከባለቀንድና ሰኮናው ከተሰነጠቀ በሬ ኮይፈንም ይልቅ እግዚአብሔርን ደስ አሰኘዋለሁ። የእግዚአብሔርን ልጅ ላም ብሎ ጠራው፣ የተመረጠችውን ድንግል ደግሞ ጥጃ አላት። ቀንድና ጽፍር ያላበቀለ ማለቱ ግን በእጆቹ ቅድሚያ በራሱ የኃጢአት ጽኑ ሸክም ስላልነበረበት ነው። የእግዚአብሔርን ልጅ ላም ብሎ ጠራው፣ የተመረጠችውን ድንግል ደግሞ ጥጃ አላት። ቀንድና ጽፍር ያላበቀለ ማለቱ ግን በእጆቹ ቅድሚያ በራሱ የኃጢአት ጽኑ ሸክም ስላልኖረበት ነው። የንጽሕት እምቦሳ ልጅ የናዝሬቱ ኢየሱስ በእውነት ንጹሕ የተወደደ መሥዋዕት ነው። ለመታረድ የማያቋርጥ እርዶ የማያልቅ ንጹሕ ላህም እውነተኛ መሥዋዕት ነው። የሚበሉትንም የሚቀድሳቸው የሚቀበሉትንም የተመሰገኑ የሚያደርጋቸው እርሱ እውነተኛ ንጹሕ መሥዋዕት ነው። በአይሁዳዊ እጅ የተሰዋ እርሱ እውነተኛ ንጹሕ መሥዋዕት ነው።
በወጉት ፊት በቀንዱ የማይበረታታ ላም፣ በሚሸልቱትም ፊት የማይናገረው በግ እውነተኛ ንጹሕ መሥዋዕት ነው። ሥጋውን የበላ አይሞትም፣ ደሙንም የጠጣ አይጎዳም። በእውነት ንጹሕ መሥዋዕት ነው። በፍቃዱ የታመመ ወይም የሞተ እርሱ ንጹሕ መሥዋዕት ነው። ዘውትር የሚሰዋው ዘወትርም ሕያው ሆኖ የሚኖረው የጎኑ መዳሰስም የማያልቀው እርሱ የእውነት መሥዋዕት ነው። ይህንን እሳት ያለ ጉጠት ሳይፈራ የሚዳስስ ካህን እንደምን ያለ ነው? ለዚህ ለመዳሰሱ አንክሮ ይገባል። በመሠዊያ ላይ ይህንን ህብስቱን የሚፈትተው ካህን እንደምን ያለ ነው? ለዚህ ለመፈተቱ አንክሮ ይገባል። ብላቴናውም በአባቱ ፊት በእናቱ ራስ ላይ አኑሮ የሚሰዋ ይመስላል። የምስጢሩን ወይን በጽዋው የሚያዘጋጀው ካህን እንደምን ያለ ነው? ለዚህ ለማዘጋጀቱ አንክሮ ይገባል። የልጁን ደም በአባቱ ፊት ደሙንም በእናቱ ራስ ላይ ሲንጸፈጸፍ የሚቀዳ ይመስላል። ሙሽራውን ያለ ወቅለምት የሚሰዋ፣ ሙሽራይቱን የሙሽራውን ሥጋ እንድትበላ የሚጠራት፣ ልጆቿንም በአባታቸው ሥጋ የሚያሳድጋቸው ይህ ካህን እንደምን ነው? ለዚህ አንክሮ ይገባል። የእግዚአብሔርን በግ ለመሥዋዕት ጣቶቹ ወቅለምት የሆኑለት ይህ ካህን እንደምን ያለ ነው? ለዚህ አንክሮ ይገባል። አንደበቱ መናፍቃንን ከምዕመናን ለመለየት ሰይፍ ሆነለት። ምዕመናንን ከአምላካቸው ደም አንድ የሚያደርጋቸው ይህ ካህን እንደምን ያለ ነው? የማይዳሰሰውን የሚዳስስ የማይነካውን የሚነካ ይህ ካህን እንደምን ያለ ነው? ለዚህ አንክሮ ይገባል። ምዕራፍ 10 ክፍል 7። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ማርያም ሆይ፣ አምላካዊውን እንጀራ ላስገኘሽልን ላንቺ መገዛት ይገባል። ድንግል ሆይ፣ ርኩሰታችንን የሚያነጻውን የወይን ጽዋ ላነቃሽልን ላንቺ መገዛት ይገባል። ሰማያዊውን በግ ነባቢውንም መሥዋዕት ለወለድሽልን ላንቺ መገዛት ይገባል። ድንግል ሆይ፣ ለበረከት የሚሆነውን ረቂቅ ምስጢር ላስገኘሽልን ላንቺ መገዛት ይገባል። ድንግል ሆይ፣ የሚታረደውን በሬ እርዱም ለሰርግ ሰዎች የሚሆነውን ለወለድሽልን ላንቺ መገዛት ይገባል። ሰውን ከመላእክት ጋር ያስማማሽ ድንግል ሆይ ላንቺ ማገልገል ይገባል። የሰውንም ልጆች ሁሉ በኪሩቤል ምስጋና እንዲያመሰግኑ ያደረግሻቸው ድንግል ሆይ አንቺን ደጅ መጥናት ይገባል። ምዕራፍ 11። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ፣ በልጅሽ በወዳጅሽ መታመም መከራም በመቀበሉ የጸብና የክርክርን ግድግዳ አፍርሰሽ የሃይማኖትን መሠረትን ላጸናሽልን ላንቺ ማገልገል ይገባል። ድንግል ሆይ፣ በአንድ ልጅሽ መስቀል ሰውን ለኃጢአት ከመገዛት ባርነት ነፃ ላወጣሽው ለአንቺ መገዛት ይገባል። ድንግል ሆይ፣ ሰማይና ምድርን ላስማማሽ ለአንቺ መታጠቅ ይገባል። የሕይወት መድኃኒት ምንጭ ሆይ፣ የፈውስ መድኃኒት ውሃን ከአንቺ የሚቀዱ ሕመም፣ ቁስለ ሥጋ፣ ቁስለ ነፍስ የለባቸውም። የሰላም ምንጭ ሆይ፣ የምሕረት ውሃን ካንቺ የሚረኩ የሚጠጡም ለዘላለም አይጸሙም። የሌት ቁር የመዓልት ሐሩር አያገኛቸውም። የደህንነት ምንጭ ሆይ፣ ካንቺ የሚጠጡ ሐዲሳን አትክልት ዋዕየ ፀሐይ አያደርቃቸውም፣ ጽድቅ አበባቸውም አይጠወልግም። የሕይወት ምንጭ ሆይ፣ ካንቺ የሚረጩ እርኩሰተ ሥጋ እርኩሰተ ነፍስ የለባቸውም። ለዘውትር የማትደርቅ ረብሃ ጥቅም የሚገኝባት የሕይወት መድኃኒት ፈሳሽ አንቺ ነሽ። ለዘውትር የማትደርቅ ረብህ ጥቅም የሚገኝባት የሕይወት መድኃኒት ፈሳሽ አንቺ ነሽ። ቁስለኞች የሚፈወሱበት የሕይወት ውሃ ነቅ አንቺ ነሽ። ያዘኑትን የሚያረጋጋቸው የፍጹም ደስታ ነቅ አንቺ ነሽ። ለዝንጉዎች እውቀትን የሚገልጽና የጥበብና የአእምሮ ንቅ ፈሳሽ አንቺ ነሽ። የቅዱሳን መዓዛ የንጹሕ ዕጣን ፈልፈል አንቺ ነሽ። ለዓለም ሀብትን የምታሰጥ የደናግል ገንዘብ አንቺ ነሽ። አቤኔዜር የተባለች የረድኤት ደንጊያ አንቺ ነሽ። ይህችውም የኢያቡሳዊው የአሮና አውድማ እግዚአብሔር በውስጧ የእሴይን ልጅ የዳዊትን መሥዋዕት የተቀበለባት ከእግዚአብሔር የታዘዘው መቅሰፍት በራቀ ጊዜ ለእስራኤል አምላክ ኤልያስ የመሥዋዕት መዓዛ ያሸተተባት የቀርሜሎስ መሠዊያ አንቺ ነሽ። እሳት ከሰማይ ወረደች፣ መሥዋዕቱንም በላች፣ እንጨቱንና ደንጊያውንም መሬቱንም ደግሞም በጉድጓድ የነበረውን ውሃ ላሰች። ምዕራፍ 12 ክፍል 8። ድንግል ሆይ፣ ባማረው በተወደደው ነገር ሁሉ መሰልሁሽ፣ ምስጋናሽን ግን ለመፈጸም አልቻልሁም። ስለ አንቺም የተነገረው ፍጹም ምስጋና በምስጋናሽ ባሕር ጥልቅነት ዘንድ እንደ መጥለቂያ ጠብታ ነው። ምሕረትሽ በቀኝሽ በኩል ነው፣ ይቅርታም በግራሽ በኩል ነው። ብርሃንና ጸዳል በፊትሽ ነው፣ ረድኤትና መድኃኒት በስተፊትሽ ነው። የዓለም ሁሉ ክብር የነገሥታትም ብዕላቸው ድንግል ሆይ፣ ነገሥታትና መኳንንት ዓለምም ሁሉ ከእግርሽ በታች ከጫማሽ ወድቀው ይገዛሉ። የምስጋና ዘውድ በራስሽ ላይ ነው፣ የጽድቅ ጋሻም አንቺን ይከባል።
የሃይማኖት አጥር ቅጥርም ይከብሻል። የመንፈስ ቅዱስ ክንፉ ይጋርድሻል። አዳም ከልጆቹ ጋር ያመሰግንሻል። በእርሱ የተፈቀደ መርገመ ሥጋ በአንቺ ጠፍቷልና፣ እግዚአብሔር ሔዋንን የረገማት መርገም በአንቺ ተሽሯልና። እንዲህ ሲል ጻዕርሽን ጋርሽን አበዛለሁ፣ ልጆችሽን በጻዕር ትወልጃለሽ። ከወለድሽም በኋላ ፈቃድሽ ወደ ባልሽ ይሆናል፣ እርሱም ይገዛሻል። አንቺ ግን ያለ ሕማም ወለድሽ፣ እንግዲህ የሚገዛሽ የለም፣ ከኃጢአት ሸክም በታች አልተጠመድሽምና። ኖህ ከልጆቹ ጋር ያመሰግንሻል፣ የበረከቱ ቃል በአንቺ ተፈጽሟልና። እንዲህ ያለው እግዚአብሔር በሴም ድንኳን ይደር። አብርሃም ከሳራ ጋር ያመሰግንሻል፣ እግዚአብሔር ተስፋ ያደረገው በአንቺ ተፈጽሟልና። እንዲህ ሲል ከይስሐቅ ለአንተ ብዙ ዘር ይጠራልሃል። ይስሐቅ ከርብቃ ጋር ያመሰግንሻል፣ በያዕቆብ ላይ የሆነው በረከት በአንቺ ተፈጽሟል። ቡራኬውም እንዲህ የሚል ነው። አሕዛብ ይገዙልሃል፣ ወገኖችም ይሰግዱልሃል። ለወንድምህም ጌታ ሁነው። ይኸውም የትንቢት በረከት ያለ ልጅሽ አልተፈጸመም። ዕብራዊውም ያዕቆብ ከልጁ ከይሁዳ ጋር ያመሰግንሻል፣ የእርሱ በረከት በልጅሽ ተፈጽሟልና። እግዚአብሔር ይሁዳን የባረከው እንዲህ ሲል ይሁዳ ሆይ ወንድሞችህ አንተን ያመሰግናሉ፣ እጅህ በጠላቶችህ ደንደስ ላይ ነው። የአባትህ ልጆች ይሰግዱልሃል። የአንበሳ ግልገል ይሁዳ ልጄ ሆይ ከምርኮ ወጣህ፣ እንደ ሴት አንበሳ ተንበረከከ፣ ተኛም፣ ያስነሳው ዘንድ ማን ይችላል? በትር ከይሁዳ የገዥም ዘንግ ከእግሮቹ መካከል አይጠፋም፣ የሰላም ንጉሥ እስኪመጣ ድረስ ለእርሱም የአሕዛብ መታዘዝ ይሆናል። አህያይቱን በወይን ግንድ የአህያዩንም ግልገል በወይን ሐረግ ያሰራል። ልብሱን በወይን መጎናጸፊያውንም በወይን ዘለላ ያጥባል። ዓይኑ ከወይን ይቀላል፣ ጥርሱም ከወተት ይነጣል። ሙሴ ከእስራኤል ልጆች ሁሉ ጋር ያመሰግንሻል። እግዚአብሔር በሙሴ ኦሪት ስለ አንቺ እንዲህ ይላልና፣ ሰማይ አድምፅ እነግርህም አለው፣ ምድርም ያፌን ነገር ትስማ። ትምህርቴም እንደ ዝናብ ትፍሰስ፣ ነገሬም እንደ ጠል እንደ ካፊያም በእርሻ ላይ ይውረድ፣ እንደ ጠፈጠፍም እንደ ነጠብጣብም ሳር ይሁን። እንግዲህ አንቺን እርሻ ብሎ ጠራሽ፣ ልጅሽን ደግሞ ጠል አለው። ዳዊት ከመዘምራን ጋር ያመሰግንሻል እንዲህ ሲል መሠረቶቿ በተቀደሱ ተራሮች ናቸው። እግዚአብሔር ከያዕቆብ መኖሪያዎች ሁሉ ይልቅ የጽዮንን ደጆች ይመርጣቸዋል። የእግዚአብሔር አገር ሆይ በአንቺ የተከበረ ነገር ይባላል። ማኅበረ መላእክት ሁሉ ያመሰግኑሻል፣ በንጽሕና ሥርዓት እርሳቸውን መስለሻልና። ማኅበረ ነቢያት ሁላቸው ያመሰግኑሻል፣ ትንቢታቸው በአንቺ ተፈጽሟልና። የሐዋርያት ማኅበር ያመሰግኑሻል፣ የተወደደ ልጅሽ ወንድም ሆኗችኋልና፣ ለመንግሥቱም ወራሾች አድርጓችኋልና። የበጎ ጎልማሶች ሰማዕታት ያመሰግኑሻል፣ የልጅሽን መከራ አንድነት በሥጋቸው ተቀብለዋልና። ደናግል መነኮሳት ያመሰግኑሻል፣ አኗኗሯቸውን ለንጽሕናሽ አምሳል ብፅዓት አድርገዋልና። 31 ሊቃነ ጳጳሳት ኤጲስቆጶሳት ያመሰግኑሻል፣ የልጅሽ አንደበት ሥልጣን በአንደበታቸው ተዋህዷልና። ቀሳውስት ያመሰግኑሻል፣ ለክህነታቸው ማዕረግ ልጅሽ አለቃ ሆኗልና። ስለ በጎ መልእክት የሚፋጠኑ ዲያቆናት ያመሰግኑሻል፣ በልጅሽ ገዥነት ምስጢር አገልጋዮች መልእክተኞች ሆነዋልና። አናጉንስጢስ መዘምራን ያመሰግኑሻል፣ ለልጅሽ ምስጋና በቤተ መቅደስሽ ድምፃቸውን እንደ ወርቅ ጸናጽል ይሰማልና። የክርስቲያን ማኅበር ሁሉ ያመሰግኑሻል፣ ከልጅሽ ከቀኝ ጎኑ የተገኘውን የጥምቀት ድርብ በፍታ ተጎናጽፏልና። ምዕራፍ 13። አድፍ ጉድፍ የሌለብሽ ንጽሕት ወይ ያለ ኃጢአት ጽሪት ያለ ርኩሰትም ቅድስት ወይ የድንግልናሽ ምስጋና እጹብ ድንቅ ነው። የንጽሕናሽ ውዳሴ የተደነቀ ነው። ስለዚህም ክብርሽን ገናነትሽን ልንናገር ይገባናል። በላይሽ ያረፈውንም ጸጋ ክብር እንናገር። እውቀት ልቡና ያለው ሁሉ ለንግሥትነትሽ ይገዛል። አፍ አንደበት ያለው ሁሉ የቅድስናሽን ኃይል ያመሰግናል። በቅዱሳን ሁሉ ዘንድ ቅድስት ነሽና በተመረጡትም ዘንድ የተመረጥሽ ነሽ። በተመሰገኑትም ላይ ተመሰገንሽ። ስምሽም በሁሉ የሰለጠነ ገዢ ነው። ወደ አንቺ የሚገሰግስ የቤትሽንም ደጅ የሚመታ የሚጸፋም የተደነቀ ነው። የፍቅርሽ ኃይል ያረፈበት የተደነቀ ነው። የክብርሽን የገናነትሽን ምስጋና ዘወትር የሚያነብ የተደነቀ ነው። የስምሽን አጠራር ካፉ የማያርቅ የገናነትሽንም ነገር ከአንደበቱ የማያቋርጥ የተመሰገነ ነው። በፍጹም ልቡናው የሚከተልሽ በሐሳቡም ሁሉ አንቺን የሚፈልግ የተመሰገነ ነው። አንቺን የተጠጋ እምነቱንም በልጅሽ ያደረገ የተመሰገነ ነው። የፍቅርሽ መሠረት ከልቦናው የማይነዋወጥ አንቺን ከማሰብም ልቦናው የማይወላውል የተደነቀ ነው። ዘወትር ለምስጋናሽ የሚተጋ ጸሎቱንም በጆሮሽ የሚዘራ የተመሰገነ ነው። የልጅሽ የሞቱን መስቀል ለመሸከም ዘወትር ልቡን የሚያጨክን ይቅርታንም ከድንግልናሽ ነቅ የሚቀዳ የተመሰገነ ነው። የአበባውን ሽቶ ከንጽሕናሽ መዓዛ የሚቀስም የተደነቀ ነው። ከልጅሽ የመገዛት ቀንበር በታች ራሱን ዘንበል ያደረገ የአንድ ልጅሽ የወንጌሉን ፍለጋ የተከተለ የተመሰገነ ነው። እግዚአብሔርን የሚፈራ ሰው ትእዛዙንም ሊጠብቅ የሚወድ ምስጉን ነው። ዘሩም በምድር ብርቱ ይሆናል፣ የቅኖችን ትውልድ ትባረካለች። ሀብትና ባለጸግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። የያዕቆብ አምላክ ረዳቱ የሆነ ተስፋውና ትውክልቱም በእግዚአብሔር በአምላኩ የሆነ የተመሰገነ ነው። እግዚአብሔርን የሚፈሩ በመንገዱም የሚሄዱ ሁሉ የተመሰገኑ ናቸው። ድንግል ሆይ በጸሎትሽ ረዳትነት የሚታመን ምስጉን ነው። እኔም ስለዚህ ፍቅርሽን ለመከተል ተጋው። በላይሽም ያደረው የሃይማኖት ኃይል ልቡናዬን አሰለጠነው። ሥጋሽን የለበሰ የሕያው እግዚአብሔር ቃል ወዳለበት ወደ ላይ በማሰብ ልቡናዬን መጠቀኝ። ከፍጥረት ወገኖች ሁሉ ከአንቺ የሚከብር እንደሌለ እንግዲህ አወቅሁ። ከሕይወት እሳት የተገኘ የሕይወት እሳት ተላከ። ከምስጋና መብረቅ የተገኘ መብረቅ ወረደ። ከብርሃን ሕፅን የተገኘ ብርሃን ወረደ። ከባሕሪ አምላክ የተገኘ የባሕሪ አምላክ መጥቶ በላይሽ አደረ። ከምልአቱ ሳይከፈል በወለደው ቀኝ ሳለ በማኅፀንሽ ተወሰነ። ሳይወሰን ምልአቱን፣ ስፋቱን፣ ርቀቱን ሳይተው በማኅፀንሽ ተሸከምሽው፣ ጸነስሽው። አነዋወሩን የሚወስነው ስፍራ የለምና ለገዥነቱም ልክ መጠን የለውም። በማየትም በማሰብም የወሰኑ ልክ ተመርምሮ አይገኝም። ሥጋዊት ደማዊት ብላቴና ሆይ የመለኮት በሆድሽ መጸነስ እንደምን ነው? እስኪ ንገሪኝ። ከኃይል የተገኘ ኃይል እንዴት በላይሽ አደረ? በመውረዱ የሰማያት ኃይል አልተነቃነቁምን? በመምጣቱስ የተራሮች መሠረት አልተነዋወጠምን? የሰማይ ስፋት የምድር መዘርጋት ሊወስኑት የማይችሉት እርሱን እንዴት በመሃል እጅ ሻሽው? የሁለት ሽማግሌዎች ብላቴና ሆይ የዳዊት የአባትሽ ቤት የመንግሥት ሀብት የጠቀመሽ የለም። የሰሎሞንም የልጁ ድልብ ብዛት ምንም ምንም አልጠቀመሽም። ከእርሳቸውም ገንዘብ ምንም ምን የደረሰሽም የለም። ነገር ግን የነዳያን ብዕል፣ የንጹሐን አክሊል፣ የቅዱሳን ጌጥ የሚሆን የመለኮት ባሕሪ በላይሽ አደረ። ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ተዋሃደ። አንድ አካል አንድ ባሕሪ ሆነ። በነቢያት መጻሕፍት ግን ከዳዊት ዘር ከወገኖችም ነገድ ክርስቶስ እንዲወለድ ተጽፏል። እንኪያ በሄሮድስ ልጅ አላደረም፣ ከይሁዳም አለቆች በአንዱ ልጅ። ነገር ግን ከገሊላ ልጆች ለእናትነት የምትበቃ አላገኝም። ምዕራፍ 14። ስለዚህ አንቺን በትሕትና በድንግልና ተጠብቀሽ የምትኖሪውትን ብላቴና ወደደ። ለመንፈስ ቅዱስ ማደሪያ የሚሆነው አዳራሽ ንጹሑን ሥጋሽን አገኘ። አካላዊ ቃልም ካንቺ በተወለደ ጊዜ ሰብአ ሰገል ከሩቅ አገር መጡ፣ እንዲህ ሲሉ የተወለደው የይሁዳ ንጉሥ ወዴት ነው? ኮከቡን በምሥራቅ አይተናልና ልንሰግድለት መጥተናል። ሄሮድስም ይህን ሰምቶ ደነገጠ፣ ታወከ። ሕዝቡም ከእርሱ ጋር ደነገጡ፣ ታወኩ። የካህናቱ ሁሉ የሕዝቡንም ጸሐፎች ሰበሰበ። ክርስቶስ በወዴት ይወለዳል ብሎ ጠየቃቸው። እርሳቸውም አሉት በቤተልሔም በይሁዳ ጻ፣ እንዲህ ሲል በነቢይ ተጽፏልና፣ አንቺም ቤተልሔም የኤፍራታ ምድር ከይሁዳ አለቆች ሁሉ ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ ንጉሥ ከአንቺ ይወጣልና። ከነቢይ ቃል ለወጣ በትንቢት መንፈስ ለተነገረ በጻሕፍትና በሊቃነ ካህናት አፍ ወደ ሄሮድስ ጆሮ ለተሰበከ ለዚህ ምስክርነት አንክሮ ይገባል። የንጉሡን ልቦና አወከ፣ ሰውነቱንም በቅናት አቀለጠ፣ አቃጠለውም። የተወለደበትንም ጊዜ ዘመን በታያቸው ኮከብ ከሰብአ ሰገል ከተረዳ በኋላ የገሊላን ሕፃናት ግደሉ ብሎ አዘዘ። ከእናቶቻቸው ጡት የተነሳ ምድር እስክትነጣ ድረስ፣ ከሕፃናቱም ደም የተነሳ ምድር እስክትቀላ የሕፃናቱ መታረዳቸው የደም ጎርፍ፣ የገሊላም ሴቶች የጡታቸው የወተት ጎርፍ በአንድ ስፍራ ፈሰሰ። ሄሮድስ የማያገኘውን ፈለገ። ጌታም ወደ ምድረ ግብፅ ሄደ። በቀሊል ደመና ተጭኖ ነቢዩ ኢሳይያስ እንደተናገረ እነሆ እግዚአብሔር ወደ ምድረ ግብፅ ይወርዳል በደመና ተጭኖ። እመቤቴ ሆይ ደመና ግን አንቺ ነሽ። ሄሮድስ በቤቱ ነፋስን ሊዘጋ ወደደ። ነፋስን መዝጋት በወዴት ይችላል? ሄሮድስ የፀሐይን ብርሃን በእጁ ሊጨብጥ ወደደ። የፀሐይ ብርሃን መጨበጥ እንዴት ይችላል? እግዚአብሔር በምስር ምድር እንግዳ ሆነ፣ በጀርባሽ ታዝሎ። እመቤቴ ቅድስት ድንግል ማርያም ሆይ እኛ ክርስቲያኖችን ከመከራ ሥጋ ከመከራ ነፍስ አድኝን።
የልጅሽ የወዳጅሽ ቸርነት በሁላችን ላይ ይደር፣ አሜን። አርጋኖን የሰኞ ተፈጸመ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።